ሰላም ለእናንተ ይሁን ወገኖች፣ በያላችሁበት ሰላምታ ይድረሳችሁ። እንኳን አደረሳችሁ፣ እንኳን አሻገራችሁ። በሰላም በሕይወት በጤና ጠብቆ እግዚአብሔር ለዚህ አበቃን። እግዚአብሔር የተመሰገነ ይሁን። እንግዲህ አናልፋቸውም ያልናቸውን ብዙ አስቸጋሪ ጊዜያችንን ያለፍንባቸው በጣም ተስፋ የሚያስቆርጡ፣ በጣም የሚያስጨንቁ ጨለማ የሆኑ ጊዜያቶቻችንን ሁሉ እግዚአብሔር በቸርነቱ በምሕረቱ አሳልፎ እዚህ አድርሶናል። እግዚአብሔር የተመሰገነ ይሁን። እንግዲህ ለኢትዮጵያ አዲስ ዓመት ዛሬ መስከረም 1 2013 ጀምረናል። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ለዚህ ስላበቃን ክብር ለእርሱ ይሁን። በዓለም ላይ ላላችሁ ኢትዮጵያውያን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። ከእግዚአብሔር ቃል አንድ ስፍራ አነብና ከዛ እዘምራለሁ፣ አንድ ዝማሬ እዘምራለሁ። ከዛ እግዚአብሔርን ቃል አብረን እንካፈላለን። መዝሙር 65 ላይ በድሮ መደበኛ ትርጉም ላንብበው። በመዝሙር 65 ላይ ያለውን ክፍል 13 ቁጥር ነው ያለው። እሱን አነባዋለሁ በጌታ በኢየሱስ ስም። እግዚአብሔር ሆይ በጽዮን ላንተ ውዳሴ ይገባል፣ ላንተ የተሳልነውን እንፈጽማለን። ጸሎትን የምትሰማ ሆይ የሰው ልጆች ሁሉ ወደ አንተ ይመጣሉ። ኃጢአት ባጥለቀለቀን ጊዜ አንተ መተላለፋችንን ይቅር አልክ። አንተ የመረጥከው ወደ ራስህ ያቀረብከው በአደባባይህም ያኖርኸው ምስጉን ነው። ከተቀደሰው መቅደስህ ከቤትህም በረከት እንረካለን። እግዚአብሔር አዳኛችን ሆይ በጽድቅ ድንቅ አሰራር መልስልን። አንተ ለምድር ዳርቻ ሁሉ በርቀትም ላለ ባህር ተስፋ ነህ። ተራሮች በብርታትህ መሰረትክ፣ ኃይልንም ታጥቀዋል። አንተ የባህሮች ይቅርታ መልሼ አነባዋለሁ። ተራሮችን በብርታትህ መሰረትክ፣ ኃይልንም ታጥቀሃል። አንተ የባህሮችን ማስገምገም፣ የማዕበላቸውን ፉጨት፣ የሕዝቦችንም ሁከት ጸጥ ታደርጋለህ። ርቀው በምድር ዳርቻ ያሉ ከድንቅ ስራ የተነሳ ይደነግጣሉ። የንጋትንና የምሽትን ማምጫዎች በደስታ እልል እንዲሉ ታደርጋቸዋለህ። ምድርን ትጎበኛለህ፣ ታጠጣለህም፣ እጅግ ታበለጽጋታለህም። ለሰዎች እህልን ይለግሱ ዘንድ የእግዚአብሔር ወንዞች ውሃን የተሞሉ ናቸው። አንተ እንዲህ እንዲሆን ወስነሃልና። ትልሟን በውሃ ታረሰርሳለህ፣ ቦያን ታስተካክላለህ፣ በካፊያ ታለሰልሳለህ፣ ቡቃያዋንም ትባርካለህ። ለዘመኑ በጎነትን ታጎናጽፈዋለህ፣ ሰረገላህም በረከትን ተሞልቶ ይፈሳል። የምድረ በዳው ሳር እጅግ ለመለመ፣ ኮረብቶችም ደስታን ተጎናጸፉ። ሜዳዎች መንጋ መንጋ በመንጋ ሆኑ፣ ሸለቆች በእህል ተሸፈኑ። እህል እልል ይላሉ ይዘምራሉ። እግዚአብሔር የተመሰገነ ይሁን። የድሮ መደበኛ ትርጉም በተለይ ቁጥር 11 ላይ እንደዚህ ይላል፣ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። እዚህ ጋር ታቀዳጃለህ ይላል በድሮ መደበኛ ትርጉም፣ በአዲሱ ደግሞ ታጎናጽፈዋለህ ይላል። እግዚአብሔር ይመስገን። እግዚአብሔር ዘመናችንን በበጎነት፣ ዘመናችንን በቸርነት፣ ዘመናችንን በምህረት ያጎናጸፈልን ወይም ደግሞ ያቀዳጀልን እግዚአብሔር ስሙ ለዘለዓለም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ይህንን መልእክት የሚመስል አንድ ዝማሬ አለ። እሱን እዘምርላችኋለሁ። ይህ ዝማሬ የአየር ጤና ሙሉ ወንጌል ዝማሬ ነው። የሙሉ ወንጌል ኳየር ዝማሬ ነው። እኔም በዛ ውስጥ አገለግላለሁ። በጣም በጣም የሚባርክ ዝማሬ ነው። ብዙ አገልግለንበታል። እግዚአብሔር የተመሰገነ ይሁን። ለወደፊትም እንግዲህ ጌታ ቢፈቅድ አብረን በዚህ ዝማሬ እናገለግላችኋለን። እንደዚህ የሚል ቃል ነው፣ እንደዚህ የሚል ነው ዝማሬው። አንተ በቸርነትህ ዓመታትን ታቀዳጃለህ፣ ሁሉ እንዳፍህ ቃል የሚሆንልህ፣ አንዳች የሌለህ የሚሳንህ፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱስ ላንተ ነፍሴ ትገዛልህ የሚል ነው። አብረን ዘምር። አንተ በቸርነትህ ዓመታትን ታቀዳጃለህ፣ ሁሉ እንደ ቃልህ ይሆንልህ፣ አንዳች የሌለ የሚሳን፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱሴ ላንተ ነፍሴ ትገዛልህ፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱስ ላንተ ነፍሴ ትገዛልህ። የቃል ስልጣን ብርታቱ ከሁሉ ይበልጣል፣ ነፍስን መንፈስን ጅማትን ዘልቆ ይገባል። የስም ጉልበት ኃያል ነው ሁሉን ይረታል፣ በሰማይ በምድር ፍጥረትን ሁሉ ይገዛል። አንተ በቸርነትህ ዓመታትን ታቀዳጃለህ፣ ሁሉ እንደ ቃልም ይሆንልህ፣ አንዳች የሌለ የሚሳን፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱስ ላንተ ነፍሴ ትገዛልህ፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱስ ላንተ ነፍሴ ትገዛልህ። በቸርነት ማሳ ውስጥ ዘርት ያበቀልካቸው እድሜን አጥግበ ሲያከብሩ በዝቶ ፍሬያቸው፣ ሁሉ እንደ ፍቃድ ሆኖለት ነዶን አዝለዋል። ምን ማይሆን አለ ተናግረ ሁሉ ያከብሩሃል። አንተ በቸርነት ዓመታትን ታቀዳጃለህ፣ ሁሉ እንደ ቃልም ይሆንልህ፣ አንዳች የሌለ የሚሳን፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱሴ ላንተ ነፍሴ ትገዛልህ፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱስ ላንተ ነፍሴ ትገዛልህ። የምድረ በዳ ሰጎኖች ጌታ ከብሮሃል፣ መች በግሯቸው ሐሩሩ ያማርሩሃል። ምድረ በዳውን ማለምለም ማልማት ታውቃለህ፣ መልካም የወይን ዛፍ አብቅለህ ወይን ታጠጣለህ። አንተ በቸርነት ዓመታትን ታቀዳጃለህ፣ ሁሉ እንደ ቃልም ይሆንልህ፣ አንዳች የሌለ የሚሳን፣ ጌታዬ ላንተ ነፍሴ ትገዛልህ፣ ኢየሱሴ ላንተ ነፍሴ ትገዛልህ። በቸርነት ሸሽገ ሰውረ ማኖር፣ የፍቅርን ማር ወለላ ዘውትር ማንቆርቆር፣ ስንቱን ተናግረ ታደግከው በቤት ኖረ። አቤት ቸርነት ኢየሱስ ሕዝብን ቀደመ፣ በምህረት ሸሽገ ሰውረ ማኖር፣ የፍቅርን ማር ወለላ ዘውትር ማንቆርቆር፣ ስንቱን ተናግረ ታደግከው ቤት ከረመ። አቤት ቸርነት ኢየሱስ ሕዝብን ቀደመ፣ አቤት ምሕረት ኢየሱስ ሕዝብን ቀደመ፣ አቤት በጎነት ኢየሱስ ሕዝብን ቀደመ። ሃሌሉያ! ክብር ለጌታ ይሁን። አምላካችን እግዚአብሔር ሆይ እናመሰግንሃለን። በእውነት ዘመናችንን በምሕረትና በበጎነትህ ስላቀዳጀህን፣ አናልፋቸውም ያልናቸውን አስቸጋሪ በጣም ጨለማ የሆኑብን ጊዜያቶቻችን ዘመናችንን አንዘላቸውም አናልፋቸውም ያልናቸውን ብዙ ቅጥሮቻችንን በቸርነትና በምሕረትህ አዘልለህ ዛሬ ላይ እንድንደርስ ያደረግከን ጌታ አምላካችን፣ ምሕረትና በጎነትን ያበዛልን አምላካችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር ለአንተ ይሁን። ጊዜያችን በስም እየተባረከ ይሁን። በጌታ በኢየሱስ ስም አሜን። እንግዲህ በዚህ ክፍል ላይ በተለይ ቁጥር 11 ላይ መጽሐፍ ቅዱስ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። በአዲሱ መደበኛ ትርጉም ደግሞ እግዚአብሔር ይመስገን ለዘመኑ በጎነትን ታጎናጽፋለህ ይላል እና ይሄ ታቀዳጃለህ የሚለው ትርጉም ማጎናጸፍ የሚለውን ትርጉም የያዘ ነው። ታጎናጽፋለህ እንግዲህ ማጎናጸፍ ወይም ማቀዳጀት ማለት ማስዋብ ወይም ደግሞ የበለጠ ውበት እንዲኖረው ማድረግ ማለት ነው። ልክ ለምሳሌ አንዲት ሙሽራ የሙሽራ ልብሷን ከለበሰች በኋላ ክራውን ላዋ ላይ እንደምታደርግ ወይም ደግሞ ዘውድ በላዋ ላይ እንደምታስቀምጥ እና ውበቷ በጣም እንደሚጨምር፣ ሞገሷ በጣም እንደሚጨምር፣ ውበትን እንደሚያጎናጽፋት ዘውድ በላዋ ላይ ያስቀመጠችው ዘውድ ውበትን እንደሚያጎናጽፋት ሁሉ ልክ እግዚአብሔርም ደግሞ ይሄንን ቃል ሲናገር ለዘመኑ በጎነትን ታጎናጽፋለህ። እንግዲህ እግዚአብሔር እንዴት ነው ዘመንን በበጎነት የሚያጎናጽፈው የሚያስውበው ብለን ስናይ በዚህ ክፍል ላይ የሚናገረው ነገር በጣም ደስ የሚል ቃል አለ። ይሄ የምስጋና መዝሙር ነው። እግዚአብሔር የተመሰገነ ይሁን። ኃጢአት በተጥለቀለቀ ጊዜ አንተ መተላለፋችንን ይቅር አልክ፣ አንተ የመረጥከው ይቅር አልክ ይላል። አንተ መተላለፋችንን ይቅር አልክ እና ምህረትን አደረክልን፣ በምህረትህ ይቅር አልከን እያለ ይናገራል። እና እግዚአብሔር ዘመንን የሰውን ዘመን በምህረቱና በበጎነቱ ሲያቀዳጅ መተላለፍን ኃጢአትን ይቅር ይላል። ኃጢአትን ይቅር በማለት ሁላችንም እንደምናውቀው ያሳለፍነው ይሄ አመት የ2012 ያለፈው አመት በምድራችን ላይ በተለይ ኮቪድ-19 ወረርሽኝ ምክንያት ህዝብ፣ ምድር፣ ዓለም የተጨነቀበት፣ በጣም ብዙ ህዝብ እንደ ቅጠል የረገፈበት፣ ብዙ የተጨነቅንበት፣ ተስፋ የቆረጥንበት፣ በብዙ አጣብቂኝ ውስጥ የገባንበት ዘመን ነው እና በምድርም ላይ ደግሞ እጅግ በጣም ብዙ ኃጢአት፣ አመፅ፣ ክፋት፣ የሰው ልጆች ክፋት ሰማይ የደረሰበት፣ እግዚአብሔርን በብዙ እጅግ ምድርን በማርከስ፣ ደምን በማፍሰስ፣ በኃጢአት በርኩሰት ምድሪቷን በእግዚአብሔር ፊት ያረከሰበት፣ ሰው ዘር ሁሉ ያረከስንበት ዘመን ነው ይሄ ዘመን። እና እግዚአብሔር እጅግ በጣም ደግሞ የሚያዝንበት ዘመን ቢኖር ይሄ ዘመን ነው። በዚህ ሁሉ ውስጥ ደግሞ በብዙ ንስሐ፣ በብዙ እንባ፣ በብዙ ልመና ወደ እግዚአብሔር በመመለስ፣ እግዚአብሔርን ፊት ደግሞ በመፈለግ፣ በዓለም ያሉ ቅዱሳን እግዚአብሔርን የሚፈሩ፣ እግዚአብሔርን ስም የሚያውቁ ሁሉ ወደ እግዚአብሔር በመጮህ፣ በመለመን፣ በመጸለይ፣ በማልቀስ ንስሐ የተገባበት ዘመን ነው። እና በዚህ ሁሉ ውስጥ ደግሞ ባለፍንበት ሁሉ እግዚአብሔር እንግዲህ ኃጢአታችንን ይቅር ብሎ፣ መተላለፋችንን ይቅር ብሎ ምሕረት አድርጎልን፣ ኃጢአት አጥለቅልቆን ነበረ፣ ክፋት አጥለቅልቆን ነበረ፣ ጨለማ አጥለቅልቆን ነበረ። በዚህ ሁሉ ውስጥ ነፍሳችን ተጨንቃ ነበር እና ግን እግዚአብሔር ይቅር ብሎ በምሕረቱ በቸርነቱ ይህንን ዘመን አቀዳጀን። ስሙ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔር ዘመናችን እንዴት አቀዳጀልን? ይቅር ብሎ፣ መተላለፋችንን ይቅር ብሎ በምህረቱ እግዚአብሔር አቀዳጅቶናል፣ አሳልፎናል። ጌታ ስሙ ይባረክ። ሌላው ለምድር እግዚአብሔር ውበትን በመስጠት እንደዚህ ይላል። ተፈጥሮን እግዚአብሔር በመባረክ፣ ተፈጥሮን በመባረክ የእግዚአብሔር ወንዞች ውሃን የተሞሉ ናቸው ይላል። ወንዞች፣ እግዚአብሔር የፈጠራቸው ወንዞች ውሃን እንዲሞሉ በማድረግ፣ እግዚአብሔር ምድርን በዝናብ በማረስረስ ቡቃያ እንድታበቅል በማድረግ፣ ምድርን በማለምለም፣ መሬትን ምድርን በማለምለም፣ አየርን በመባረክ፣ ንጹህ ውሃን በመስጠት፣ እግዚአብሔር ሸለቆችን ሁሉ በእህል በመሸፈን፣ ኮረብቶች ሁሉ ልምላሜ በማልበስ፣ ምድረ በዳውን ሁሉ በራሱ በበረከቱ በማጥገብ እግዚአብሔር ዘመንን ያቀዳጃል። እግዚአብሔር የተመሰገነ ይሁን። ሌላው ምን ይላል የእግዚአብሔር ቃል? አንተ የመረጥከው ወደ ራስህ ያቀረብከው በአደባባይ ያኖርከው ምስጉን ነው ይላል። እግዚአብሔር ይመስገን። በአደባባዩ እንድንኖር በቤቱ እንድንሆን የመረጠን እግዚአብሔር እሱን ከእርሱ ጋር እንድንስማማ፣ በአደባባዩ በጉያው ደግሞ እንድንሸሸግ፣ በጥላው ስር እንድናድር፣ ከበጎነቱ እንድንጠግብ፣ ከበረከቱ እንድንጠግብ ያደረገን እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንዲህ በማድረግ እግዚአብሔር ዘመንን ያቀዳጃል። እንግዲህ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር አስከፊ በሆነው፣ ጨለማ በሆነው፣ አስጨናቂ በሆነው ዘመን ላይ ከሱ ጋር ስንሆን፣ ከሱ ጋር ስንስማማ፣ በቤቱ በፈቃዱ በሀሳቡ ስንኖር እግዚአብሔር ዘመናችንን ክፉ የሆነውን ዘመን በበጎነቱ ያስውባል። አስቸጋሪ ጨለማ የሆነውን ዘመን በብርሃኑ ያጎናጽፋል፣ በብርሃኑ ያስውባል። በዘመናችን አስከፊ ሁኔታ ላይ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅር ባይነት፣ የእግዚአብሔር አባትነት፣ የእግዚአብሔር እረኝነት ውብ ያደርገዋል ማለት ነው። በበጎነቱ ያሳምረዋል። ሞገስን፣ ክብርን፣ ውበትን ይጨምርበታል ማለት ነው በዘመናችን ላይ። እግዚአብሔር ይመስገን። ለዘመኑ በጎነትን ታጎናጽፋለህ። ለዘመኑ በጎነትን ታጎናጽፋለህ ማለት ክፉ ለሆነብን ዘመን እንኳን እግዚአብሔር በበጎነቱ በጎነቱን በእኛ ላይ ያስቀምጣል። ምሕረቱን በልጆቻችን ላይ፣ በዘመናችን ላይ፣ በአገራችን ላይ፣ በምድራችን ላይ እግዚአብሔር በሀገራችን ላይ፣ በዓለም ላይ ሁሉ እግዚአብሔር በጎነቱን በማስቀመጥ ውበትን በማጎናጸፍ እግዚአብሔር ያቀዳጀናል። እግዚአብሔር የተባረከ ይሁን። እግዚአብሔር ለፍጥረቱ የሚያስብ፣ ለፍጥረቱ የሚራራ፣ ለፈጠረው ፍጡር ለሰው ልጆች እንዲሁም ደግሞ ለሰው ልጆች ብቻ ሳይሆን ለእንስሳ፣ ለተፈጥሮ እንኳን ለፈጠረው ፍጡር ሁሉ የሚራራ አምላክ ነው። የሚያስብ አምላክ ነው። ለዚህ ነው እግዚአብሔር ተፈጥሮን ፈጥሮ፣ ሰማይና ምድርን ፈጥሮ፣ በቃሉ ፈጥሮ፣ በስልጣኑ ቃል ያለ ምሰሶ ፕላኔቶች በፀሐይ ዙሪያ እንዲዞሩ አድርጎ፣ ፀሐይና ጨረቃ ከዋክብትን ሁሉ አስቀምጦ እግዚአብሔር ምድርም ደግሞ በፀሐይ ዙሪያ እንድትዞር በማድረግ፣ እንድትሽከረከር በማድረግ፣ ክረምትና በጋ እንዲሆን በማድረግ፣ እንዲፈራረቁ፣ ብርሃንና ጨለማ እንዲፈራረቁ በማድረግ፣ እግዚአብሔር ለፈጠራቸው ዓላማ እንዲኖሩ ሰስቴን እንዲሆኑ በማድረግ እግዚአብሔር ፍጥረትን የሚንከባከብ፣ ፍጥረትን የሚጠብቅ፣ የሚራራ አምላክ ነው። እንደዚህ እያደረገ እግዚአብሔር ምድር ቡቃያ እንድታበቅል እያደረገ፣ ምድር እንድትለማ በማድረግ፣ ዝናብን በመስጠት፣ ብርሃንን በመስጠት፣ ሙቀትን በመስጠት፣ እግዚአብሔር የፀሐይ ብርሃንን በመስጠት ምድርን እንደዚህ ይባርካል። እግዚአብሔር ይመስገን። የሰው ልጆች የሚመገቡትን እንዳያጡ እግዚአብሔር ምድርን ይባርካል። እንዲህ በማድረግ እግዚአብሔር ዘመንን በበጎነት ያጎናጽፋል። እግዚአብሔር የተባረከ ይሁን። እንግዲህ በበጎነት ዘመናችንን ስላጎናጸፈ፣ በቸርነት ዘመናችንን ስላስዋበ፣ በምህረቱ በይቅርታው እግዚአብሔር ዘመናችንን ክፉ የነበረውን ጊዜያችን፣ ክፉ የነበረውን ያለፍንበትን መከራችንን በቸርነትና በበጎነቱ እያስዋበ፣ እያቀዳጀ፣ እያጎናጸፈ ማለት ነው እዚህ አድርሶናል። ክብር ለጌታ ይሁን። ከዚህ በኋላ ያለንም ዘመን 2013 ከፊታችን ያለው 12 ወር እግዚአብሔር አሁንም ይሄንን ዘመን በበጎነቱ፣ በቸርነቱ፣ በምህረቱ፣ በፍቅሩ፣ በእረኝነቱ እግዚአብሔር እያጎናጸፈ፣ እያስዋበ፣ ሞገስን እየጨመረ እግዚአብሔር በዘመናችን ላይ ከፊታችን እንዲወጣ መጸለይ አለብን። ደግሞም እግዚአብሔር ማመንም አለብን። እግዚአብሔር ያጎናጽፋል። ዘመንን የሚያጎናጽፍ እግዚአብሔር ነው። በቸርነት የሚያቀዳጅ እግዚአብሔር ነው። ምድረ በዳችንን ያለመልማል። እግዚአብሔር ምድራችንን ያለመልማል። ህዝባችንን ይፈውሳል። ህዝባችንን ይባርካል። ግን በጣም ማወቅ ደግሞ ያለብን ነገር እግዚአብሔር እንዲህ አይነት አምላክ ሆኖ ሳለ እሱ ከሱ ጋር እንድንስማማ፣ እሱ በሚሰራው መልካም ስራ ሁሉ ከእግዚአብሔር ጋር እንድንወግን፣ ከእግዚአብሔር ጋር እንድንስማማ እግዚአብሔር ደግሞ እንዲረዳን። እግዚአብሔር ለሰው ልጆች እንዲህ መልካም ሆኖ ሳለ ነገር ግን ሰዎች የእግዚአብሔርን መልካም ነገር ሊያበላሹ ይችላሉ። በክፋት፣ በተንኮል፣ በኃጢአት ምክንያት ልናበላሸው እንችላለን። የእግዚአብሔርን መልካም የሆነውን ነገር እግዚአብሔር ዘመናችንን በበጎነት እንዳያጎናጽፍ፣ እግዚአብሔር በበጎነት እንዳያስውብ ልናደርግ እንችላለን በኃጢአታችን፣ በክፋታችን። ስለዚህ ከክፋታችን ስንመለስ፣ ከኃጢአታችን ስንመለስ፣ ከእግዚአብሔር ጋር ስንስማማ እግዚአብሔር ምድራችንን በበጎነት ያቀዳጃል። ዘመናችንን በበጎነት ይፈውሳል፣ በበጎነት ይባርከናል። እግዚአብሔር የተባረከ ይሁን። እንግዲህ ዘመናችን የተባረከ ይሁን። እግዚአብሔር ዘመናችንን ይባርክልን። አንተ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። እንግዲህ እግዚአብሔር ዘመናችንን በምህረቱ፣ በቸርነቱ፣ በበጎነቱ ያስውብልን። እግዚአብሔር አብዝቶ ይባርካችሁ። መጪው ዓመት የፍቅር፣ የሰላም፣ የመጽናናት፣ የመመለስ፣ ከእግዚአብሔር ጋር አብሮ የመስራት ዘመን፣ እግዚአብሔር ዘመናችንን ሲያጎናጽፍ፣ በበጎነቱ ሲያጎናጽፍ፣ በምህረቱ ሲያጎናጽፍ፣ በበረከቱ፣ በቸርነቱ፣ በበጎነቱ ሲያጎናጽፍ እኛም አብረን አጎናጻፊዎች እንድንሆን፣ እግዚአብሔርን የምንተባበር እንድንሆን፣ ምድራችንን፣ ዘመናችንን፣ ህይወታችንን፣ ህዝባችንን የምንባርክ እንድንሆን፣ አብረን ሰራተኞች እንድንሆን ሁላችንም እግዚአብሔር ይርዳን። መልካም አዲስ ዓመት ይሁንላችሁ። እግዚአብሔር አብዝቶ ይባርካችሁ። ስላዳመጣችሁ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሻሎም።